በአማራ ክልል የሚካሄደውን መንግስታዊ ጥቃት በኃላፊነት የሚያስፈጽሙት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ የሆኑት ዶክተር ሰማ ጥሩነህ መሆናቸው ተገለጸ። የክልሉ ፕሬዝዳንት ዶክተር ይልቃል በቦታቸው ቢኖሩም ሙሉ በሙሉ የአማራ ክልልን የሚያሽከረክሩት ዶክተር ሰማ መሆናቸውን ነው የአንከር ሚዲያ ምንጮች የገለጹት። ዶክተር ሰማ የክልሉን የፖሊስ፣ ማረሚያ ቤት፣ አድማ በታኝ፣ በአጠቃላይም የደህንነትና የጸጥታ መዋቅሩን በመምራት ቀጥታም ተጠሪነታቸውም ለጠቅላይ ሚኒስትር አብይ አህመድ ሆኖ በአማራ ክልል የሚካሄደውንና በኦሮሚያ ብልጽግና የሚመራውን ዘመቻ የሚያስፈጽሙ መሆናቸው ታውቋል። የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ለይስሙላ ስልጣኑ በስማቸው የሚጠራ ቢሆንም ዋናውንና ቁልፉን የክልሉን ውሳኔ ሰጭነት የያዙት ዶክተር ሰማ ጥሩነህ መሆናቸውን የሚገልጹት የአንከር ሚዲያ ምንጮች የአማራ ክልል ፖሊስ ሰላምና ጸጥታ አጠቃላይ መዋቅሩን ተቆጣጥረው እንደሚገኙም ተመልክቷል። ተጠሪነታቸው በቀጥታ ለጠቅላይ ሚኒስትር አብይ አህመድ ሆኖ የስራ ግንኙነታቸው ከአቶ ሽመልስ አብዲሳ ከሚመሩት የኦሮሚያ የደህንነት ኃይል ጋር እንደሆነም የደረሰን መረጃ ያመለክታል። በአማራ ክልል በየዕለቱ የሚሰበሰበውን የጸጥታና ደህንነት መረጃ ዶክተር ይልቃል ከፋለን ተሻግሮ በቀጥታ ለጠቅላይ ሚኒስትር አብይና ለአቶ ሽመልስ አብዲሳም የሚደርሳቸው ሲሆን የአማራ ክልል አመራር መረጃውን የሚያገኘው አዲስ አበባ ከደረሰ በኋላ በጠቅላይ ሚኒስትሩ ቢሮ አማካኝነት መሆኑ ተመልክቷል። ስለ አማራ ክልል አጠቃላይ ዕለታዊ የደህንነት ሁኔታ ከዶክተር ይልቃል ቀድሞ መረጃው የሚደርሳቸው የኦሮሚያ ብልጽግና አመራሮች እንደሆኑ የተመለከተ ሲሆን ይህንንም የሚያስፈጽሙት እኚሁ ዶክተር ሰማ ጥሩነህ መሆናቸውን ለመረዳት ተችሏል። ዶክተር ሰማ ጥሩነህ ወደ ስልጣን ተምዘግዝገው የወጡበትን የኋላ ታሪክ የሚያስታውሱት የመረጃ ምንጮች የህወሓት መሪዎች ታዛዥ ሆነው ከቤታቸው ሳይጠፉ ያደጉ፣ በዚህም ከፍተኛ እምነት በህወሓቶች ዘንድ ያተረፉ፣ ይህንንም ታማኝነታቸውን ለኦሮሚያ ብልጽግና በውርስ ሰጥተው የአማራ ክልል ህዝብን ለመጨፍለቅ ለተነሳ የማዕከላዊ መንግስት ቡድን የፊት ተጠሪ ሆነው የሚያገለግሉ መሆናቸውን በቅርበት የሚያውቋቸው ይናገራሉ። በኢንሳ በነበራቸው ቆይታ ከአሁኑ ጠቅላይ ሚኒስትር ጋር የተገናኙት ዶክተር ሰማ ታማኝነታቸውና አገልጋይነታቸው ከዚያ ዘመን እንደሚጀምር ነው የተገለጸው። የተወለዱበትን የዘር ሀረግ ጠንቅቀው የሚያውቁት የትላንቶቹ ህወሓቶችና በተለይ የአሁኖቹ የኦሮሚያ ብልጽግና አመራሮች የአማራ ክልልን ለመቆጣጠር እንደ ዶክተር ሰማ ጥሩነህ አይነት የተሻለ ሰው እንደሌለ በማመን ክልሉን በእጅ አዙር እንዲያስተዳድሩት ሙሉና ትርጉም ያለው ስልጣን እንደሰጧቸው ለማወቅ ተችሏል። በአሁኑ ጊዜ የአማራ ክልል ስልጣን በዶክተር ሰማ እጅ እንደሚገኝ፣ የክልሉ ፕሬዝዳንት ባይተዋር ሆነው በሶስተኛ ወገን በሚደርሳቸው መረጃ የሚንቀሳቀሱ እንደሆነ ያመለከቱት የአንከር ሚዲያ ምንጮች ዶክተር ሰማ ከፌዴራል መንግስቱ ልዩ ጥበቃ ተደርጎላቸው የሚንቀሳቀሱ፣ አብዛኛውንም ስራቸውንም ከአዲስ አበባ ሆነው እንደሚያከናውኑ አመልክተዋል። ዶክተር ሰማም የዶክተሬት ማዕረግ የተሰጣቸው ቻይና ከሚገኝ ዩኒቨርሲቲ እንደሆነና ነገር ግን የሚጠበቅባቸውን ትምህርት ሳያጠናቅቁ መጠሪያውን ይዘው ብቅ ያሉበት ሁኔታ ችግር ፈጥሮባቸው ከዩኒቨርሲቲው ክስ እንደቀረበባቸውም ለማወቅ ተችሏል።